ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
In this sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከፋና ሚዲያ ኮርፖሬሽን ሀሳብ ላይ ወደ እናንተ መድረስ ይጀምራል። ሀሳብ ላይ እንደተለመደው በመገናኛ ብዙኃን ትኩረት የሳቡ ጉዳዮችን በጥልቅ ትንታኔ ይዳስሳል። አብራችሁን ቆዩ። ሀሳብ ላይ ዛሬም በሶስት ጉዳዮቹ ትንታኔ ከእናንተ ውድ ቤተሰቦቹ ጋር ይቆያል። የአዲስ አበባ ከተማ አስተዳደር ካቢኔ ያሳለፋቸው አዳዲስ ውሳኔዎች ምንድናቸው? ለከተማዋ ምን ያክል ይበጃሉ? ተተግባሪነታቸውስ እስከምን ድረስ ነው? ከአስገዳጆቹ ውሳኔና መመሪያዎቹ ጋር አስተዳደሩ ሊያሟላና ሊያስባቸው የሚገቡ ቁልፍ ጉዳዮች የትኞቹ ናቸው? ምን የቤት ስራ ይዘው መጥተዋል? እንዳስሰዋለን። የባህር በር ጥያቄን ተከትሎ ውጥረት ውስጥ ገብተው የከረሙትን ኢትዮጵያና ሶማሊያ ወደ ስምምነት ያመጡት የቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶሃን በመጪው ጥርና የካቲት ወደ አዲስ አበባና ሞቃዲሾ ጉዞ ሊያደርጉ ማቀዳቸውን አሳውቀዋል። ስለ ስምምነቱ አካሄድም መረጃ ሰጥተዋል። እንመለከተዋለን። የሶሪያ ቀውስ አሁንም ቀጥሏል። በሽር አልአሳድን ያስወገዱት ታጣቂዎች ስለ አገሪቱ ቀጣይ ፍኖተ ካርታ መማከርና መስማማት ሳይጀምሩ እስራኤል በሶሪያ ምድር የምትፈጽመውን የአየር ድብደባ ቀጥላለች። በአወዛጋቢው የጎላን ተራሮችም ማስፋፊያን እየገፋችበት ነው። ጎራ ከፍላ ሁኔታውን በድጋፍም በተቃውሞም በዝምታም እየተመለከተች ስላለችው ዓለምና ስለ ሶሪያ እንዲሁም መካከለኛው ምስራቅ አዳዲስ ጉዳዮች እናነሳለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች በጥልቅ ትንታኔ እንፈትሻለን። ለዚህም እንደተለመደው እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ ሀባት አብረናችሁ እንቆያለን። ስለምታውሱን ጊዜ እናመሰግናለን። ከዚህ ቀደም እንደምታደርጉት ከቴሌቪዥን በተጨማሪ በዲጂታል አማራጮችም ስላለን ሀሳብ አስተያየታችሁን ጻፉልን፣ እናነባችኋለን። በቀጣይ ስንመለስ ደግሞ የውይይት ግብአት እያደረግናቸው እንሄዳለን። ተሳትፏችሁ እንድትቀጥሉ ዛሬም ለመጠየቅ እንወዳለን። እንዴት ናችሁ ባልደረቦች? ሰላም ነው ወይ? አለን አለን። እንደተለመደው ሀሳብ ላይ የተለያዩ ጉዳዮችን መራርጦ በጥልቅ ትንታኔ ተመልሷል። የተለያዩ ጉዳዮችን ለማንሳት እንሞክራለን። የመጀመሪያው ጉዳያችን ከአዲስ አበባ ከተማ አስተዳደር የካቢኔ ውሳኔዎች ጋር ይገናኛል። ባሳለፍነው ሳምንት መጨረሻ ቀናት ላይ የከተማ አስተዳደሩ ካቢኔ የተለያዩ ውሳኔዎችን አሳልፏል። ከሱ ውስጥ እኛ መረጥረጥ አድርገን ሁለት ጉዳዮችን ብቻ ለማንሳት እንሞክራለን። እስጢፋኖስ፣ በተለይ ከአገልግሎት ሰጪ ተቋማት ጋር በተገናኘ የተላለፈ አንድ ውሳኔ አለ። እንደዚሁም ደግሞ የከተማዋን ዋና ዋና መንገዶች ለመብራት እንዳያጡ ከዛ ጋር ተገናኝተው የሚመጡ ጉዳዮችን ለማንሳት እንሞክራለን። ምን አይነት የቤት ስራም ይዞ ይመጣል የሚለውን ከትራንስፖርት ጋር በተገናኘ እስከ ምሽት 4 ሰዓት መዝለቅ እንዲችል ዋና ዋና የከተሞቹ መንገዶች ላይ ያሉ አገልግሎት ሰጪ የመንግስትም የግልም ደግሞ እስከ ምሽት 3 ሰዓት ተኩል ድረስ እንደዚህ አገልግሎት እንዲሰጡ ውሳኔ ያሳለፈበት ነው ካቢኔውና እንዴት ማየት እንችላለን? እሱን ምን አንድምታ አለው? በዋናነት ከተማዋ ላይ የሚዘራው አዲስ አይነት ህይወት ሊኖር ይችላል ወይ? ከዚህ ቀደም ከኮሪደር ልማትም ጋር በተገናኘ ከተማዋ ወደ 24 ሰዓት ንቁነት እየተቀየረች ነው የሚል ሀሳብ ስናነሳ ነበረ። ትልቅ ከተማ ነው፣ የዲፕሎማሲ ከተማ ነው እንላለን። ብዙ ኢኮኖሚ፣ ማህበራዊ፣ ፖለቲካው ማዕከል ነው አዲስ አበባና በተለይ ከኢኮኖሚ አንጻር ስናየው እንዲህ አይነት አገልግሎት ሰጪ ተቋማት እስከ ምሽት መዝለቃቸው የተለየ አንድምታ አይኖረውም ወይ? ምን ይዞ ሊመጣ ይችላል የሚለውን ነገር ለማንሳት እንሞክር።
አዲስ አበባን እንደ ስሟ አዲስም አበባም እናደርጋለን ተብሎ በጠቅላይ ሚኒስትሩ የተነገረው ቃል እየተፈጸመ ያለ ይመስላል። ይሄ አዲስ አበባ የሀገራችን የፖለቲካም የኢኮኖሚም ማዕከልነቷን ጠብቃ እንድትቀጥል ያንን የሚመጥን ስራዎች እየተሰሩ ነው ብዬ አስባለሁ። ከተማዋ ህብረ ብሔራዊ እንድትሆን በተለይ ከኮሪደር ልማት ጋር በተገናኘ ሲሰሩ የነበሩትን ስራዎች ባለፉት ሳምንታት አይተናል። በአጭሩ አዲስ አበባ ለነዋሪዎቿ ምቹ እንድትሆን ማድረግ የተቻለ ይመስለኛል። አሁን ቀጣዩ ቤት ስራ ደግሞ ነዋሪው ለአዲስ አበባ ምቹ እንዲሆን የማድረግ ስራ ነው ብዬ አስባለሁ እና እነዚህ ውሳኔዎች ከሱ የዚህ አካል ይመስሉኛል። እንዳልከው አራት አምስት ጉዳዮች ላይ ነው ካቢኔ ውሳኔ ያሳለፈው። አንደኛው የወንዝ ዳርቻ ከብክለት ማጽዳት ነው። ሁለተኛ ደግሞ የአካባቢ ፕላን ዝግጅትን የተመለከተ ነው። ሶስተኛው በተለይ ኤሌክትሪክ አውቶቡሶች እንዲገቡ ማድረግ ነው። አራተኛው በዋና ዋና መንገዶች ላይ የሚገኙ አገልግሎት ሰጪ ተቋማት እስከ 3 ሰዓት እንዲያመሹ፣ በዋና መንገድ ላይ የሚገኙ ህንፃዎች ደግሞ መብራት እንዳያጠፉ የሚል ውሳኔ ነው። እነዚህ ውሳኔዎች ታሪካዊ ናቸው ከአዲስ አበባም አንጻር።
ኢትዮጵያውያን የስራ ባህላችንን መቀየር አለብን። የስራ ሰዓታችንም መቀየር አለብን። አሁን እንደምናደርገው 8 ሰዓት እየተሰራ፣ አሁን እንደምናደርገው አጭር ሰዓት ስራ እየሰራን፣ 11 ሰዓት እየተወጣ፣ 10 ሰዓት ከቢሮ እየተወጣ፣ ሱቆች 9 ሰዓትና 10 ሰዓት እየተዘጉ አዲስ አበባን መቀየር፣ ኢትዮጵያን መቀየር የሚቻል አይመስለኝም። ተጨማሪ ሰዓት መስራት ማለት አንድ ለከተማዋ ተጨማሪ ገቢ ማምጣት ነው። ሁለተኛ ተጨማሪ ሰዓት መስራት ማለት ተጨማሪ የስራ እድል መፍጠር ማለት ነው። ብዙ ሀገሮች ውስጥ ይሄ ነገሮች ይኖራሉ። ከተማው ተጨማሪ ሰዓት ሲሰራ በግብር መልክ በምናምን መልክ ማነው ከተማው የሚያገኘው ገቢ ይጨምራል። ሁለተኛ ነገር ደግሞ እንቅስቃሴም ሁል ጊዜ ይኖራል ማለት ነው ከተማ ውስጥ። ሶስተኛው የማህበራዊ ትስስርን ማህበራዊ አንድነትን የሚፈጥርበት ሁኔታዎች አሉ። አዲስ አበባ ከዚህ በፊት የተደረጉ ብዙ ጥናቶች በተለይ ከስራ ሰዓት አንጻር ከምናምን ቅርብ ጊዜ አሁን የኮሪደር ልማት ተብሎ ከተጀመረ በኋላ እንጂ አዲስ አበባ ዓለም ላይ ቶሎ ከሚያንቀላፉ ከተሞች ወይም ደግሞ ብዙ ሰዓት ከማይሰራባቸው ከተሞች መካከል አንዷ ተደርጋ ብዙ ጊዜ ትጠቀስ ነበረ። ያ የሆነው በብዙ ምክንያት ነው። መሰረተ ልማቶች አልነበሩም፣ ትራንስፖርት አልነበረም፣ ብዙ ብዙ ነገሮች አልነበሩም። አሁን ግን የኮሪደር ልማት ከተጀመረ በኋላ የኮሪደር ልማቱ አንደኛው ትሩፋትን ብዬ የማስበው እኔ የከተማዋን ገጽታ የከተማዋን መልክ ከመቀየሩም ባልተናነሰ የከተማዋን የስራ ባህል በብዙ መልኩ ቀይሯል ብዬ አስባለሁ። አሁን የኮንስትራክሽን ላይ ያሉ ሰራተኞች 24 ሰዓት ሲሰሩ ታያለህ። አንዳንድ ቦታዎች ላይ በመብራት ታግዘው ስራዎች ለዛም ነው ሲፈጥሩ የሚታዩትና ሌሎች ሀገሮች በኒውዮርክን ለምሳሌ ትላንትና ስመለከት በማታ shift ስራ ብቻ በአመት ከ35.1 ቢሊዮን ዶላር በላይ ገቢ ይገኛል። የስራ ሰዓቱ ከመደበኛው የስራ ሰዓት በገፋ ቁጥር ማለት ነው። በለንደንም ተመሳሳይ ነው። ሌሎች ሀገሮች ለምሳሌ እነ ሳውዲ አረቢያ እነ ዱባይን የመሳሰሉ ከተሞች ከአየር ንብረቱ ከሙቀቱ ጋር በተገናኘ ረጅም ማን ነው በዋናነት ስራ የሚሰራው ማታ ነው። ሌሎች ከተሞች ግን ይህንን ነገር እያስለመዱ እያሳደጉ ነው የመጡት። አሁን ይሄ የአዲስ አበባ ከተማ ውሳኔ በጣም የሚበረታታ ነው ብዬ አስባለሁ። ግን መታሰብ ያለባቸው ሁኔታዎች አሉ። ትራንስፖርት እስከ 3:30 ተብሏል። ምን ያክል ይመቻቻል? ሰዎች ወደ መኖሪያ ቤታቸው ድረስ ትራንስፖርት የሚያገኙበት ሁኔታዎች አሉ የሚለው መታሰብ አለበት። አንድ ሁለተኛ ከጸጥታ አኳያ ነው። እንግዲህ አዲስ አበባ በብዙ መልኩ ከአንዳንድ ጊዜ የጸጥታ ችግር ፈተናዎች እንዳሉ ሲነገር እንሰማለን እና እሱን በምን መልኩ ነው የሚፈታው ቀድሞ መታሰብ ያለበት ነገር። ሁለተኛ ከመብራትም ጋር በተገናኘ ህንፃዎች እንዲያበሩ የመንግስትም የግልም ሲባል አለ ወይ access ኡ ሁሉ ጊዜ ይኖራል ወይ የመብራት አቅርቦቱም የሚለው ነገር መኖር አለበት። In general ግን ለማጠቃለል አዲስ አበባ የሚጀምር አዲስ አበባ የሀገራችን እንደ ላብራቶሪ ወይም ደግሞ ፓይለት የሚሰራባት ቦታ ነች። አዲስ አበባ የተሰራና አዲስ አበባ ላይ ውጤታማ የሆነ ስራ በሌሎች የክልል ከተሞች ይስፋፋል። አሁን የኮሪደር ልማት ከአዲስ አበባ ወጥቶ ጅማ ደርሷል፣ ጎንደር፣ ባህር ዳር፣ ሌሎቹ ጋር ደርሷል። ይሄ የስራ ባህላችንን የመለወጥና የስራ ሰዓታችን የማርዘሙም ነገር አዲስ አበባ ላይ effective ከሆነ ወደ ክልሎች የሚዛመትበት እና የሚሰፋበት ሁኔታዎች ይኖራሉ ማለት ነው። በአጭሩ ለማጠቃለል ደግሞ ድህነትን እናስወግዳለን፣ ኢትዮጵያን እንቀይራለን፣ አዲስ አበባን እንቀይራለን የምንል ከሆነ የስራ ሰዓታችንን መቀየር አለብን። የስራ ሰዓታችንን የምንቀይረው ደግሞ ምቹ ሁኔታዎችን ሲፈጠር ነው። ስለዚህ አስተዳደሩ ይህንን ውሳኔ ማሳለፉ እጅግ የሚበረታታ ነው። ነገር ግን ይህንን ውሳኔ ተግባራዊ ለማድረግ ምቹ የሆኑ ሁኔታዎች አሉ የሚለው ነገር መጠየቅ ያለበት ይመስለኛል። የግሉ ዘርፍ ስራውን ማነው የግል ተቋማት ላይ ይሄ ውሳኔ እንደተላለፈው ሁሉ የመንግስት ተቋማትም በግሌ ይህንን ውሳኔ መከተል አለባቸው ብዬ አስባለሁ። ለምን የስራ ሰዓት ሲጨምር ቅድም እንዳልነው ገቢ ነው የሚጨምረው፣ የሰራተኛ ቁጥር ነው የሚጨምረው። ስለዚህ የመንግስትስ የስራ ሰዓት እንደ ድሮ 8 ሰዓት እየተሰራ ሊቀጥል ነው ወይ? የሚራዘምበት ሁኔታዎች አይኖሩም? ልክ የግሉ ላይ ይሄ እንደተወሰነው የመንግስት ተቋማትም ቢያንስ ቀበሌዎች የስራ ሰዓታቸውን ከ11:30 ቢያንስ እንደው እስከ 1 ሰዓትና እስከ 2 ሰዓት የሚያደርጉበት ሁኔታዎች መኖር አለባቸው። በአጭሩ ግን ኢትዮጵያውያን የስራ ባህላችንን የስራ ሰዓታችንን ካልጨመርንና ካላሳደግን ሀገራችንን መቀየር እንችላለን ብዬ አላስብም። በዚህ የተነሳ የአስተዳደር ውሳኔ የሚበረታታ ነው።
እንዳልከው ነው። በጣም ቁልፍ ጉዳዮችን አንስተሃል። በተለይ መጨረሻ አካባቢ ሊታሰብባቸው የሚገባ አስተዳደሩ ያስባል ብለን እናስባለን። ከመሬት ተነስቶ መቼስ እነዚያ አይወሰኑም። አሁን ካየኸው እስከ 3:30 የንግድና አገልግሎት ሰጪ ተቋማት ያምሹ ዋና ዋና መንገዶች ላይ የሚለው ነገር ሲነሳ በ30 ደቂቃ ልዩነት ደግሞ እስከ 4 ሰዓት የሚቆይ የትራንስፖርት አገልግሎት እንዲኖር ታሳቢ ተደርጓል። ከህጎች ሲወጡ መታሰብ መቻል ያለባቸው ጉዳዮች አሉ ተብሎ ይታሰባል። ቀደም ብለህ ያነሳው አሁን የመብራት አቅማችን ምን ያክል ነው? አንዳንዴ ደግሞ ቅጣት ምንም ሊመጣ ስለሚችል በምን ልክ እናስበዋለን? አቅርቦቱ እያለ ፈቃደኛ ባልሆኑት ላይ ቅጣት ታስተላልፍ ትችላለህ። አንዳንዴ የጥቂት ወይም ደግሞ ጥቃቅን የሚባሉ የህግ ክፍተቶችንም ተጠቅመው ወደ ቅጣት መሄድ የሚፈልጉ ወይም ደግሞ ባልተገባ መልኩ የመንግስትን ውሳኔ ለማስፈጸም የሚሞክሩ በመንግስት ውስጥ ያሉ ኃይሎችም ስለሚኖሩ እሱን ታሳቢ ማድረግ ያስፈልጋል። ቀደም ላይ ያነሳው አንድ ሌላ ቁልፍ ብዬ የማስበው በተለይ የከተማ አስተዳደሩ ሚዲያዎችም በደንብ እኔ ድክመታችን ነው ብዬ የማስበው የደረሰ ብሎ መስራት ላይ ብዙ ድክመት አለ እንደ ሀገር። ከወራት በፊት እንደውም አመት እየሞላው መሰለኝ አዲስ አበባ ፐብሊክ ሰርቪስ ቢሮ የመንግስት ተቋማት የአገልግሎት መስጫ ጊዜ እስከ ምሽቱ እንዲራዘም ጥናት ሲያደርግ ነበር።
ብሎ ነበር።
እሱ ጥናት የካሄደ አላዋጣ ብሎ ተትቶም ከሆነ እንደዚህ እያሳወቁ መሄድ ጥሩ ነው ብዬ አስባለሁ። በግል ተቋማት የተጀመረው ግን ወደ መንግስት ቢመጣ፣ ከዛ ባሻገር የተራዘመ የስራ ሰዓት ሲኖር ተገቢውን የሆነ ደግሞ የትርፍ ጊዜ ክፍያም ማስላት ያስፈልጋል። በመንግስት መስሪያ ቤቶችም በለው በግል ተቋማት ማለት ነው። ስለዚህ እንደዚህ አይነት ነገሮች ከሁሉም በኩል win win የሆነውም ደግሞ ሁሉንም አትራፊ ማድረግ የሚችሉ ውሳኔዎች ሲኖሩ ስራዎችም ህጎችም በሚታሰበው ልክ መሄድ ይችላሉ ተብሎ ይታሰባል። አንዋር፣ ኢኮኖሚ አንድምታው በጣም ትልቅ ይመስለኛል። የነዚህ ውሳኔዎች በተለይ ትራንስፖርትን እስከ ምሽት 4 ሰዓት ማድረግ ስናስብ ቀደም ብሎ እስጢፋኖስ ያነሳው አለ፣ ጸጥታውን በጣም አስተማማኝ ማድረግ ያስፈልጋል።
ልክ ነው።
ከዋና መንገድ ገብተህ ውስጥ ለውስጥ ስትሄድ በተገቢው ደህንነት ተጠብቆ ቤት መድረስ የምችልበት ዋስትና ያስፈልጋል። የመንግስት የቤት ስራ ብቻ አይደለም እሱ፣ የሁሉንም ትብብር ይፈልጋል። ብዙ የሰላም ሰራዊት ተብሎ የሚነሱ ጉዳዮችንም እናያለን። እሱም በጣም effective ማድረጉ አንዱ የቤት ስራው ሊሆን ይችላል። አብረው ተያይዘው የሚመጡ አስተዳደሩ ላይ ህዝቡ ላይ የቤት ስራዎች አሉ። ግን አጠቃላይ እነዚህ የመጡት የካቢኔው ውሳኔዎች የከተማዋን ኢኮኖሚ በምን ልክ ሊያነቃቁት ይችላሉ? ምን አይነት አበርክቶ ነው ከተማዋ ላይ የሚያመጣው የሚለውን እንመልከትና እንቋጫለን።
አዲስ አበባ የፖሊሲ ከተማ ናት። ፖሊሲ ሲፈጸም እንዴት አይነት መልክ አለው የሚለው የሚታየው አዲስ አበባ ላይ ነው። So የኢትዮጵያ የከተሞች አስተዳደር፣ ኢትዮጵያ ከተማን የምናስተዳድርበት እና የምናይበት መንገድ እስከዛሬ በጣም ደካማ ነበር። ሁለቱንም መልክ በጣም ማየት ደግ ነው። ምን ደግ ገጽ አለው፣ ምን ደግሞ challenge ኦች አሉ። Challenge ኦችን መቅረፍ ደጉን ገጽ በጣም scale up ያደርገዋል ብዬ አምናለሁ እንጂ ችግሩ ላይ ብቻ ማተኮር I think ጥሩን ገጽ ያኮስሷል ብዬ ስለማምን ነው። So challenge አለ፣ ፈተና ይመጣል። ይህንን ፈተና የምንወጣበትን አቅጣጫ direction መታየት አለበት። በእርግጠኝነት አዲስ አበባን የፖሊሲ ከተማ ለማድረግ ሲሞከር፣ ብዙ ነገር ለማሳየት ሲሞከር challenge ኦች አብሮት ይመጣሉ ተብሎ ይታሰባል። ስለዚህ ለሱ መውጫ ቀዳዳ ማዘጋጀት መጠቆም የእኛም የቤት ስራ ነው ብዬ ስለማስብ ነው።
ለዛ ነው ያነሳ ነው።
Definitely ለዚህ ነው የከተሞች essence፣ የከተሞች መብዛትና መፈጠር essence አገልግሎት በፍጥነት መምጣት አለበት፣ በጥራት መድረስ አለበት። Service የሚባለውን ጉዳይ ቀላል መሆን አለበት። ይህንን ጉዳይ የምናሳይበት አንድ ሞዴል ከተማ አዲስ አበባ ነው። እሱን ለመስራት መቻል፣ እሱን ለመስራት መሞከር በጣም ጥሩ ነገር ነው። ሁለተኛ የቀደም ብሎ እንደተነሳው ከተሞች ማንቀላፋት ትተዋል። So ወደ smart city እየተቀየሩ ነው። ወደ smart city የሚቀየር ከተማ አንደኛው አዲስ አበባ ነው ብዬ አስባለሁ። ስለዚህ ወደ smart city ሲቀየር በጣም ብዙ here and there challenge ኦች ሊመጡ ይችላሉ ብዬ አምናለሁ። ይኸውልህ፣ I think ወደኋላ ወደፊት እያሉ ማየት ጠቃሚ ነው ብዬ የማምነው ከተሞችን የምናስተዳድርበት ስትራቴጂ እየተቀየረ እንደሆነ መታሰብ አለበት። ከዚህ በፊት ከተሞችን የምናይበት የምናስተዳድርበት ስትራቴጂ ይለይ ነበረ። ኢህአዴግ ገጠሩን መሰረት አድርጌ ከተማውን አለማለሁ የሚል ስትራቴጂ ነበረው። አሁን ደግሞ shift ያደረገው ገጠሩንም ከተማውንም ማልማት ይቻላል፣ simultaneously ማደግ ይቻላል የሚል structure ነው ያለው። ስለዚህ ሁለቱ እንዴት ነው የምናየው ነው ዋናው ጥያቄ። ይኸውልህ፣ policy shift ሲመጣ፣ በዚህ መጠን ፖሊሲ ማስተካከያ ሲደረግ ሁለት ነገር ማረም ይቻላል ተብሎ ስለሚታመን ነው። አንደኛው urbanization ማስፋፋት፣ ከተማ መብዛት አለባቸው። ከተሜነት ማደግ አለበት። ከተሜነት ሲያድግ የተያዘ የምርታማነት፣ የተያዘ የፋብሪካ፣ የተያዘ የእድገት መንገድ ይመጣል ተብሎ ይታመናል። ሁለተኛው industrialization ያድጋል። ስለዚህ urbanization ማደግ አለበት፣ industrialization ማደግ አለበት።
ሁለቱን ያያያዘ የፖሊሲ shift ነው ብዬ አስባለሁ። እዚህ ውስጥ ግን ከተሜነትም ሲያድግ industrialization ም ሲያድግ ሶስት ነገር በተደጋጋሚ እዚህም ውይይት ላይ አነሳለሁ። ከተሞች ንጹህ መሆን አለባቸው፣ safe መሆን አለባቸው፣ አስተማማኝ መሆን አለባቸው። ይህንን የመገንባት መንገድ ላይ ነው ያለነው ብዬ ስለማስብ ነው። ደህንነቱ የተጠበቀ እንዲሆን ያስፈልጋል። አዲስ አበባ አይነት ከተሞች ትንሽ ኮሽ ሲል፣ ትንሽ የደህንነቱ ከተዛነፈ ጠቅላላ የተሰራውን ሊሰራ የታሰበውን በሙሉ ይዞብን ነው የሚጠፋው። ስለዚህ ደህንነት ማረጋገጥ የቅድሚያ ቅድሚያ ነው ብዬ አምናለሁ። እሱ ላይ በጣም ትልቅ የቤት ስራ አለብን፣ ትልቅ ስራ አለብን ብዬ አምናለሁ። ነገር ግን በከተሞች እድገት ውስጥ፣ በከተማ መለወጥ ውስጥ የመጀመሪያውና ቀዳሚው ኃላፊነት ከመንግስት ይልቅ ህዝብ ነው ብዬ አምናለሁ። እንደሱ ካልሆነ መሰራት ይችላል ብዬ ስለማላስብ ነው። የዜጋው ኃላፊነት ቅድሚያ ነው ያለው ከመንግስቱ ይልቅ። መንግስት መሰረተ ልማት፣ ስትራቴጂ፣ ሀገሩን መቀየር አይነት ህልም ላይ ይሄዳል። ዜጋው ግን ከተማው እንዴት ነው መቀየር ያለበት፣ የኔን መልክ መያዝ የለበትም ወይ የሚል ጠንካራ የቤት ስራ አለብን። ይኸውልህ ከተሞች የዜጋው የስራ ውጤት ነው ተብሎ ይታመናል። ለዚህ ነው በመንግስት የስራ ውጤት ከሚሆን የዜጋው የስራ ውጤት እንዲሆን ያስፈልገናል። So ዜጋው በራሱ መልክ እንዴት ነው መስራት ያለበት? የመንግስት ኃላፊነት እንዳለ ሆኖ ዜጋው ራሱን የሚመስል እንዴት ነው ማድረግ ያለበት? ዜጋው ከተማውን በንቃተ ህሊና፣ በስልጣኔ፣ በራሱ መልክ እንዴት ነው መውሰድ ያለበት? ትልቁ የቤት ስራችን ነው ብዬ አምናለሁ። ይሄ ግን መንገድ መንግስት structure ኃላፊነት የለበትም ማለት አይደለም። በቅደም ተከተል እዛ ጋር መድረስ አለበት። አዲስ አበባ እንዴት ነው የምናየው? ይኸውልህ ጠቅላላ ከተማን ስናስተዳደር አመለካከት ነው የምንቀይረው። አስተዳደሩ አመለካከቱን መቀየር አለበት፣ ዜጋው አመለካከቱን መቀየር አለበት ብዬ አስባለሁ። Responsible መሆን አለብን። ከተማውን belongingness፣ ይሄ ከተማ የኔ ነው፣ ሲለወጥም ሲያድግም የኔ ነው፣ so እኔ ነኝ አምባሳደሩ የዚህ ከተማ። እንደሱ ማድረግ ስንጀምር የመንግስት ደግሞ የቤት ስራ ቀደም ብዬ የጠቃቀስኳቸውን ነገር ሲሰራ I think መቀየር ይችላል ብዬ አምናለሁ። ይኸውልህ ከተማው በዛ ልክ መቀየር የሚችልበት ዋነኛው አቅጣጫ መታሰብ አለበት ተብሎ የሚታሰበው ቀደም ብለህ እንዳልከው economically speaking ደግሞ አብሮ ነው የሚቀየረው። አንድን ከተማ ወደ industrialization urbanization ስትቀይረው ኢኮኖሚው አብሮ ይቀየራል። አዲስ አበባ ቶሎ የምታንቀላፋ ቶሎ የምተኛ ከተማ ናት ይባላል። So 24 ሰዓት አገልግሎት ካመጣኸው ቀስ እያለ ወደዛ ከሄደ፣ 24 ሰዓት እንቅስቃሴው ካደገ፣ 24 ሰዓት ገዢና ሻጭ የሚገናኝበት መስመር መዘርጋት አለበት። እሱን የምንጀምረው I think በቀላሉ እስከ 4 ሰዓት የሚገፋ ስራ ስንጀምር ነው ብዬ አምናለሁ። So ቀስ እያልን ወደዛ መሄድ ይቻላል ተብሎ ይታመናል። 12 ሰዓት active፣ 12 ሰዓት የሚንቀሳቀስን ኢኮኖሚ 24 ሰዓት ስታደርገው turnout ኡ በጣም በጣም high ነው ተብሎ ይታመናል። ስለዚህ እንደ ሀገር በዜጋ ያለው ኃላፊነት አለ። እንደ መንግስት ደግሞ በህግ ስርዓት ማስያዝ ትልቁ የቤት ስራችን ነው ብዬ አስባለሁ። ስለዚህ safe ማድረግ፣ አዲስ አበባን አምባሳደር ሆነን ማገልገል፣ የኔ ነው ማለት፣ የሁላችንም ትብብር ማድረግ ያስፈልጋል። በእንደዚህ አይነት ሁሉ እንቅስቃሴ ግን ቀደም ብለህ የጠቃቀስካቸው ኃላፊነቶችና ግዴታዎቻችን ቅንጅት ደግሞ ይፈልጋል። Integration ያስፈልጋል። ቴክኖሎጂ የሚመራ ተቋም፣ ከተማ አስተዳደር የሚመሩ ተቋማት፣ መሰረተ ልማት የሚመሩ ተቋማት አሁን ተኝተው የሚያድሩ አይመስለኝም። So ቅንጅት መሰረታዊ ነገር ነው። ይሄ ውሳኔ ሲመጣ ውሳኔው ለከተማ አስተዳደር ቢሮ ኃላፊዎችም ጭምር ነው። እነሱ ካልተቀናጁ ቅድም ያልነውን ችግር አይቀረፍም። So እንደሱ ካልተቀረፈ ደግሞ ከአያት መገናኛ አንድን ነገር ለመግዛት ስትመጣ አራቴ ሶስቴ እየገላመጥኩ ከተማው መሄድ የለብኝ። Safe መሆን አለብኝ፣ እርግጠኛ መሆን አለብኝ። ካልሆነ ይህንን ውሳኔ የተሰራውንም ስራ አዲስ አበባንም rebrand የምናደርገውም ስራ መንገዱን በጣም በጣም ደንቃራ ይሆናል ብዬ አምናለሁ።
እውነት ነው። የከተማው ካቢኔ ምን ጉዳዮችን አሳለፉ፣ ምን አይነት የኢኮኖሚና የፖለቲካ እንዲሁም የማህበራዊ አንድምታ ወይም ደግሞ ትርፍ ይዞ ሊመጣ ይችላል፣ አብረው ደግሞ መታሰብ ያለባቸው ጉዳዮች እንደ ስጋት የሚነሱና የመንግስት የቤት ስራ የህዝቡም ትብብር የትኛው ጉዳዮች ላይ ይጠበቃል የሚለውን ነው ለማንሳት የሞከርነው። በሁለተኛው ጉዳይ እንመለሳለን። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ ሀሳብ ላይን እስጢፋኖስ አበራ ነው፣ አብራርና ስንታየሁ አባተ ወደ እናንተ እያሻገር እንገኛለን። ስንመለስ ሁለተኛውን ጉዳይ እናነሳለን። አብራችሁን ቆዩ።
We are all Ethiopians.